ከክርስቶስ ፍቅር የሚለየን ማነው? ከክርስቶስ ፍቅር።
አንድ፣ እግዚአብሔርን የሚመስል ምንም አይነት ሌላ አካል የለም። ሁለት፣ በምድራችን ላይ ብዙ እምነቶች ቢኖሩም ክርስትና ኦርቶዶክስ ተዋሕዶ ቤተክርስቲያናችንን በዓለም ላይ የሚመስላት የለም። አቤቱ ጸሎቴን ስማ፣ ሌላ የሚሰማ የለም፣ የምትሰማ አንተ ብቻ ነህ ይለዋል። ክብርና ምስጋና ለስም አጠራሩ ይድረሰው። ጸሎቴን ስማ። ዛሬስ ምድራችን በማን ነው የምትገለባበጠው? በተባበሩ የሐሰት ነቢያትና የሐሰት ካህናት አይደለም? ተመልከቱ። ይሄ ማክሰኞ ብቻ የሚባል ነው። ጠዋት እኮ ነው። አንዱ ካህን ዝም በመሀል ያለ ጸሎት እኮ ነው። ስምህ ሕያው ነው። ስምህ ምንድን ነው? የማትተኛ ነህ፣ የማታንቀላፋ አንተ የሁሉ ፈጣሪ ነህ፣ አትደክምም ይለዋል። በየዕለቱ ይሄ ነው የሚባለው በመቅደሳችን። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ተዋህዶ ቤተክርስቲያን ኦርቶዶክስ በዓለም ላይ የሚመስላት ማንም እምነት የለም። ለምን? ማንም የማይመስለው እግዚአብሔር ስለ መሰረታትና ስላለባት። ክብርና ምስጋና ለእግዚአብሔር ይድረስ። ልዩነት ይሄ ነው። አንድ የወፍጮ ድንጋይ ያዘና ወደ ባህር ወረወረው። የምንፍቅና መዲና፣ የነቢያት ገዳይ፣ የሐዋርያት ገዳይ፣ የቅዱሳን ጠላት ባቢሎን ወደቀች፣ ወደቀች፣ ወደቀች አለና ያንን የወፍጮ ድንጋይ ወደ ባህር ወረወረው። በዛ ሰዓት በአንድ ሰዓት ባቢሎን ወደቀች ይላል። በውስጧም ተገኘ። የተገኘው ደም የቅዱሳንና የነቢያት የሐዋርያት የሰማዕታት ደም ነው ይላል። እግዚአብሔር በዚህ መቅደስ ውስጥ ይህንን አያመጣም። እኛ የነቢያት አክባሪዎች ነን። እኛ የሐዋርያት ወዳጆች ነን። እኛ የሰማዕታት እነሆ በበረከታቸው የምንማጸን ነን። የእስልምና እምነት መስራች አለ። የካቶሊክ እምነት መስራች አለ። የፕሮቴስታንት እምነት መስራች አለው። ሁሉም መስራች አለው። እኛም መስራች አለን። የእኛ ግን ልዩ ነው። የእኛ መስራቻችን ማን ነው? ማን ነው? የተዋህዶ መስራች ነው። ማን ነው? የኦርቶዶክስ መስራች ነው። ማን ነው? ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ የሚመስላት የለም። የተዋህዶ ኢየሱስ እግዚአብሔር ነው። የተዋህዶ ኢየሱስ አምላክ ነው። የሌሎች አማላጅ ነው። የሌሎች ፍጡር ነው። የሌሎች ነቢይ ነው። ታዲያ የተዋህዶ ኢየሱስ አይለይም እንዴ? ይለያል። ክብርና ምስጋና ለእግዚአብሔር ይድረሰው። ልዩ ነው የኛ ኢየሱስ። ኦርቶዶክሶች ለማርያም ትሰግዳላችሁ ይሏችኋል አይሉንም? እኛ ሳንሰግድም በደንብ አድርገን ነዋ፣ እንደ ሎጥ ነዋ ድፍት ምንለት ለሚካኤል እሰግድለታለሁ፣ ለገብርኤል እሰግድለት። እቺ ቤተ ክርስቲያን ኦርቶዶክስ ተዋሕዶ እስካሁን በመሃል እያየን እንደመጣ ነው። ማንም እምነት ኦርቶዶክስ ተዋሕዶ አይመስልም። ከኦርቶዶክስ ስትወጡ በሆድም ይሁን በሚያሳስት ትምህርት ይሁን በመናፍቃን ይሁን በከሃዲያን ይሁን የተሰጣችሁ የክርስትና ስም ከእናንተ ላይ ይነሳል። የለም እዛ ማንም አያስታውስም። እንኳን ጸሎተ ፍትሐት ሌላ ጸሎት አለ እንደዛ? ምን ጸሎት አለ? የለም። ክርስትና ስም የለም። እንግዲህ አሁን ጀምረው እንደሆነ አላውቅም። በቅርብ ሞክረው ነበር። አንድ ሰምቻለሁ። ክርስትና ስም ይሁን ምን ይሁን አላውቅም። ስም ማነው ሲለው ቶሎሳ አፍራሽ ብያለሁ። እኔ ክርስትና ስም ይሁን እሱ እኔ ሰምቼ ነው፣ ሰው ነው ያሳየኝ። እውነት ነው። ሊጀመር ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ ከሁሉ አስቀድሜ ክቡር አባታችን ሊቀ ጠበብት ቆሞስ እውነቱ፣ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ፣ የአርባ ምንጭ ምዕመናን፣ የሰንበት ትምህርት ቤት መዘምራን፣ በዚህ ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔርንና ኦርቶዶክስን የሚመስል የለም። ይህ ረድኤተ እግዚአብሔርን አጋዥ በማድረግ የምንማርበት የትምህርታችን ኃይለ ቃል ነው። እግዚአብሔርንና ኦርቶዶክስን የሚመስል የለም። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ቃል በልቡናችሁ ያሳድርላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉንም ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እግዚአብሔርንና ኦርቶዶክስን የሚመስል የለም። በዚህ ኃይለ ቃል አንድ እግዚአብሔርን የሚመስል ምንም አይነት ሌላ አካል የለም። አምላክ ተብለው ቢጠሩ አማልክት ቢባሉ እንኳን የለም። ሁለት፣ በምድራችን ላይ ብዙ እምነቶች ቢኖሩም ክርስትና ኦርቶዶክስ ተዋሕዶ ቤተክርስቲያናችንን በዓለም ላይ የሚመስላት የለም። ይህን ወደ መጨረሻ እናያለን። በመጀመሪያ ግን ኃያሉ አምላካችን እግዚአብሔር የሚመስለው የለምና ስለሱ እንነጋገራለን፣ እንማማራለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኔና በእናንተ መካከል ትሁንልን። የአብ ጸጋ ይደርባችሁ፣ የወልድ ቸርነትም ይደርባችሁ። የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ክብርም ምስጋናም ለሥላሴ ይሁን፣ አሜን። የትምህርታችን ርዕስ እንዳልኳችሁ እግዚአብሔርን የሚመስል የለም እና እምነታችን ኦርቶዶክስ ተዋሕዶን የሚመስል እንደሌለ የምናይበት ነው። ቅዱስ ዳዊት፣ ልበ አምላክ ዳዊት፣ በረከቱ በሁላችን ይደር።
በመዝሙር 85 ቁጥር 8 ላይ እንዲህ ይላል፣ አንተን የሚመስል ማንም የለም ይላል። አልቦ ዘይመስለከ እምነ አማልክት እግዚኦ። ሁላችሁ ተናገሩ። ከአማልክት መካከል የሚመስልህ የለም። መዝሙር 85 ቁጥር 8 ነው። ከቁጥር 6 ጀምሮ እንዲህ ይላል፣ አጽምዕ እግዚኦ ጸሎትየ፣ አቤቱ ጸሎቴን ስማ፣ ሌላ የሚሰማ የለም፣ የምትሰማ አንተ ብቻ ነህ ይለዋል። ክብርና ምስጋና ለስም አጠራሩ ይድረሰው። ጸሎቴን ስማ። ልብ በሉ፣ ሌሎች አንተን አይመስሉህምና ድንጋይ፣ ወርቅ፣ እንጨት ናቸውና አይሰሙም። ጆሮ አላቸው አይሰሙም። ዓይን አላቸው አያዩም። እጅ አላቸው አይዳስሱም። እግር አላቸው አይሄዱም። ዓይን አላቸው አያዩም። አፍንጫ አላቸው አያሸቱም። አንተ ግን ትሰማለህና ታደምጣለህና አጽምዕ እግዚኦ ጸሎትየ ወነጽር ቃለ ስእለትየ። ደግሞ አንተ አንድ አጽምዕ ስማ፣ ጆሮ አለህ ትሰማለህ። ሁለት ነጽር ቃለ ስእለትየ፣ ወደ ልመናዬ ተመልከት። አንተ የአቤልን መስዋዕት ተመልክተህ ወደሃልና የቃይልን መስዋዕት ጠልተሃልና የኔን ጸሎት እንደ አቤል መስዋዕት አድርገህ አንተ ጆሮ ያለህ የምትሰማ፣ አንተ ዓይን ያለህ የምታይ ጸሎቴን ስማ ወደ እኔም ተመልከት ይላል። የጻድቁ በረከት ይደርብን። የልበ አምላክ ዳዊት። እስቲ ሁላችሁ ተናገሩ። አቤቱ ጸሎቴን ስማ፣ ጸሎቴን ምን አድርግ? ሌላ የለምና ስማ። አቤቱ ጸሎቴን ምን አድርግ? ስማ። የልመናችሁን ሐሳብ ይፈጽምላችሁ። ሰምቶ የሚመልስ እሱ አምላክ ይሁን። ቀጠለ ልበ አምላክ ዳዊት፣ ወነጽር ቃለ ስእለትየ፣ ተመልከት፣ ወደ ጸሎቴ ተመልከት አለ። እስቲ በሉ ወደ ጸሎቴ ተመልከት። ወደ ጸሎት ይመልከትላችሁ፣ ወደ ልመናችሁ ይመልከትላችሁ፣ የልባችሁ ሐሳብ ይፈጸምላችሁ። በአንዳች ነገር አትቸገሩ። አይሰማም፣ አያይም። መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክት መካከል አንተን የሚመስልህ የለም። ትሰማለህ፣ ታያለህ፣ ትቀበላለህ፣ ትፈጽማለህ ይለዋል። ለሁላችንም እንዲሁ ያድርግልን። በዕለተ ምንዳቤ ጸራኅኩ ኀቤከ እስመ ሰማዕከኒ። በተቸገርኩ ጊዜ ወደ አንተ ጮኽኩ፣ በተጨነቅኩ ጊዜ ወደ አንተ አለቀስሁ። አንተም ልመናዬን ስማ፣ አንተ ችግሬን ተመልከት። አልቦ ዘይመስለከ እምነ አማልክት እግዚኦ፣ ከአማልክት መካከል የሚመስልህ ማን አለ? ወአልቦ ዘከመ ምግባሪከ፣ እንዳንተ ያለ ሥራ የሚሠራ ማን አለ? አንተ ሰማይን ያለ ምሰሶ ሰርተኸዋል። ሌላ ማን ሰማይን የሠራል? ምድርን በውሃ ላይ አጽንተሃል። ሌላ ማ በውሃ ላይ ያጸናል? አንተ ነህ ይህን የምታደርገው። አንድ ጊዜ የሰማርያ ምድር በአክዓብ ንጉሥ በሚስቱ በኤልዛቤል ንግሥት የሰማይ አምላክ የሚባል የለም፣ አምላክስ እንጂ አምላክ የእኛ በኣሊም ነው ብለው በኣል የተባለ ጣዖት በሰማርያ ምድር አቁመው መላ እስራኤልን ለጣዖት እንዲንበረከክ አደረጉት። በዛ ሰዓት የነበረው በገለዓድ ቴስቢ የነበረው ቀናኢው ኤልያስ ነበር። የነቢዩ በረከት በሁላችሁ ይደር። በቴስቢ ዘገለዓድ የነበረው ኤልያስ ቀናተኛ ነውና እንዴት ሕዝቡ ጣዖት ያመልካል? እንዴት ለበኣሊም ይንበረከካል? እንዴት የሰማይ አምላክ እያለ ዝናብን የሚሰጥ በኣሊም ነው ይላል? ዝናብ የሚሰጥ እግዚአብሔር አይደለምን? ሰማይን የዘረጋ እሱ አይደለምን? ሁላችን የፈጠረ እሱ አይደለምን? መከራቸው፣ አልመለሳም። ኤልያስ ከእግዚአብሔር ጋር ተነጋገረ። የሰራዊት ጌታ እግዚአብሔር ሆይ፣ እስከምለምን ድረስ ይህ ሕዝብ ምድረ ሰማርያ፣ እስራኤል፣ አክዓብ፣ ኤልዛቤል አንተ አምላክ እንደሆንክ ከአማልክትም የሚመስልህ እንደሌለ ያውቁ ዘንድ እስኪሆን ድረስ አቤቱ ሰማይን ዝጋ፣ ለምድር ዘር ይሆን ዘንድ ጠል ዝናብ አታውርድ ብሎ ሰማይን ዘጋው። እንዲህ የሚል ቃል ሐዋርያው ያዕቆብ ይጽፋል በምዕራፍ 5 ቁጥር 17። ከኔ ቀጥላችሁ ተናገሩ። ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ ሰማይን ዘጋ። ደግሞ ጸለየ፣ እግዚአብሔር ዝናብን ሰጠ። ማ ዝናብን ሰጠ? ማን ነው ዝናብ መስጠት የሚችል? ማን ነው ፀሐይ የሚያወጣ? ማን ነው ቀንና ሌሊትን የሚያፈራርቀው? ማን ነው ይህንን ዓለም የሰራው? ማን ነው ውቅያኖሱን ያደረገው? ማን ነው እኛን ሁሉ የፈጠረ? የአሜሪካ መሪ፣ የኢትዮጵያ መሪ፣ የእንግሊዝ መሪ፣ የፈረንሳይ መሪ፣ ኧረ ንገሩኝ፣ ስሙ ማን ነው ይሄን ሁሉ ያደረገ? ማን ነው ስሙ? ተናገሩ ሁላችሁም። መኑ ይመስለከ? መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክት የሚመስልህ አንተ ማን አለ ይለዋል። አለ? ማንም የለም። አለ ብትልም ውሸታም ነው የምትሆነው። ማንም የለም፣ የለም። ኤልያስ ወደ አክዓብ ሄደ። አክዓብ፣ ይኸው ቃሌ ነው፣ ሕያው እግዚአብሔር ሰማይን ዘግቼዋለሁ። እናንተ ያቆማችሁት ጣዖት የዝናብ አምላክ ነው ብላችሁ፣ ውሃ የሚሰጥ ነው ብላችሁ እሱን አምልካችኋል። እንግዲያው ዝናብ የሚሰጥ እግዚአብሔር መሆኑን ስታውቅ ሰማይን ዘግቼዋለሁ አለ። ሰማይ ተዘጋ በኤልያስ ጸሎት። የነቢዩ በረከት ከእናንተ ጋር ይሁን። ቅዱሳን አይችሉም? አያደርጉም? በእነሱ ላይ ያለው ማን ነው? ለዘላለም ስሙ የተመሰገነ ይሁንልን። እግዚአብሔር ድንቅ አምላክ ነው። ታዲያ ኤልያስ እግዚአብሔር ወዳዘዘለት ዋሻ ገባ። በኮራት ጠዋት ቀን ምሳውን ራቱን የታዘዘ አሞራ አለ። አሞራው ታዟል። 3 ዓመት ከ6 ወር በሰማርያ ምድር የዝናብ ጠብታ ጠፋ። ለምን? በኣሊም ነው የዝናብ አምላክ፣ የውሃ አምላክ አሉ። ኤልያስ ደግሞ የዝናብ አምላክ እግዚአብሔር መሆኑ እስከሚታወቅ ድረስ አለ። ኤልያስ በዋሻው እያለ ሕዝቡ በረሃብ አለቀ። እግዚአብሔር እንደገና ለሕዝቡ አዘነ። ለኤልያስ የሚመጣው አሞራ ቀረ። ኤልያስን ሂድ፣ በሰራፕታ አንዲት ሴት አለች፣ ትመግብሃለች፣ ሂድ ለአክዓብ ተገለጥ አለው። ሰዓት ደረሰ። አክዓብ በአጎራባች ሀገሮች ሁሉ ኤልያስ ባለበት እንዲገደል አምሏቸው አላየንም ብለዋል። እግዚአብሔር ግን በዋሻ ውስጥ ይመግበው ነበር ኤልያስን። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ድንቅ አምላክ ነው። በሕይወታችሁ ስለምትበሉት ሁሉ ያስብላችሁ እግዚአብሔር። በሕይወታችሁ ስለምትለብሱት እግዚአብሔር ያስብላችሁ። ስለምትሰሩት ስራ ሁሉ እግዚአብሔር ያስብላችሁ። የእጁን በረከት በቤታችሁ ይሙላ። ኤልያስ ወደ አክዓብ ተገለጠ። አብድዩ ይባላል። አክዓብ አብድዩ፣ እስቲ ትንሽ እንኳን ውሃ ብናገኝ አንተ በዚህ ሂድ፣ እኔ በዚህ ልሂድ፣ እስቲ ለከብቶቻችን እንኳን እንፈልግ አሉ። ጣዖቱ ዝናብ መስጠት ችሏል? አልቻለም። ውሃ ማምጣት ችሏል? አልቻለም። ተናገሩ። ከአማልክት የሚመስልህ የለም። ክብርና ምስጋና ለስም አጠራሩ ይድረሰው። ከአማልክት የሚመስልህ የለም። አሁን አክዓብ በዚህ ሲሄድ፣ አብድዩ በዚህ ሲሄድ ኤልያስ መጣ። አብድዩ አንተ ኤልያስ ነህ? ያውቀዋል፣ መምህሩ ነው። በውስጥ ሆኖ ለካ ሃይማኖተኛ ነበረ አብድዩ። ኤልያስ ነህ አይደለም? አዎ። ጥራ ሂድና ጌታህን። እረ የእግዚአብሔር ሰው ኤልያስ፣ ምን ነው ኤልዛቤል የእግዚአብሔርን ነቢያት ስትገድል 100 ሰዎች በዋሻ ውስጥ አድርጌ የመገብኳቸው በእግዚአብሔር ዘንድ አልታሰበም። አሁን ሄጄ ኤልያስ ተገኝቷል መጥቷል ብል አንተን የእግዚአብሔር መንፈስ ወዴት እንደሚወስድህ አላቅም። ንጉሥ አክዓብ ሲመጣ አንተን ቢያጣ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቆርጦ ይገለኛል እኮ አለው። ግድ የለም አብዲዩ፣ በያው እግዚአብሔር ምልልሃለሁ፣ አልንቀሳቀስም፣ እዚሁ እጠብቃለሁ። ጥራው አክዓብን። አክዓብ መጣ። ልክ ሲያየው ኤልያስን አንተ ነህ እስራኤልን የምትገለባብጣቸው አለው። ኤልያስ እኔ አይደለሁም፣ አንተና ቤትህ ናቸው። ሚስትህ ኤልዛቤል፣ የእናንተ የውሸት ሰባኪዎች፣ 450 የበኣሊም ካህናት፣ 400 ነቢያተ ሐሰት፣ 850 ሰብስባችሁ ካህናትና ነቢይ ብላችሁ ምድሪቱን ትገለባብጣላችሁ እንጂ እኔ አይደለሁም አለ። አንድ ኤልያስ እኔማ የእግዚአብሔር ነቢይ ነኝ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ኤልያስ የማ ነቢይ ነው? ኤልያስ የማ ነቢይ ነው? ዛሬስ ምድራችን በማን ነው የምትገለባበጠው? በተባበሩ የሐሰት ነቢያትና የሐሰት ካህናት አይደለም? እነዛ 450ውና 400 ነቢያትና ካህናት ካህናተ ጣዖት ናቸው። የጣዖት የበኣሊም ናቸው። ነቢያተ ሐሰት ናቸው። የሚናገሩት የሐሰት ንግግር ነው። ህዝቡን ያምሱታል። በኣሊም ዝናብ መዝነብ ማዝነብ አይችልም፣ ውሃ መስጠትም አይችልም። ይሄን ማድረግ የሚችል ማን ነው? ማን ነው ስሙ? ለዘላለም ክብርና ምስጋና ይግባው። ከአማልክት የሚመስልህ፣ ከአማልክት የሚመስልህ፣ ከአማልክት የሚመስልህ አለ? የለም። በኣሊም አይመስልህ። በል ኤልያስ፣ አሁን የምታደርገውን አድርጋል። አንተ አድርግ፣ ጥራ፣ ይምጡ፣ መስዋዕት እናቅርብ፣ መስዋዕቱ ይዘጋጅ። ከዛ በኋላ መስዋዕቱን ከሰማይ እሳት ወርዳ የበላችለት የሚሰማ እሱ ነው አምላክ አለ። የሚሰማ እርሱ ነው አምላክ አለ። እነዛ ነቢያት ተሰበሰቡ። ኤልያስ ብቻውን ነው። መስዋዕቱን አደረጉ። በቀዳማዊ ነገሥት ምዕራፍ 16፣ ምዕራፍ 17 ሙሉ ታሪኩን ታገኛላችሁ። እነዛ የሐሰት ነቢያት በኣሊምን እየለመኑ ስምዐነ ቤል፣ ስምዐነ በኣል እያሉ ከጠዋት ጀምረው መጮህ ጀመሩ። መስዋዕቱን አዘጋጅተዋል። እሳት ከሰማይ ወርዶ እንዲበላው፣ እሳት የለም። 3 ሰዓት ሆነ፣ 6 ሰዓት ሆነ፣ እኩለ ቀን ሆነ፣ መልስ የለም። ኤልያስ ምን ይላቸዋል? ድንገት አምላካችሁ ሩቅ አገር ሄዶ ይሆን እንዴ? ኤልያስ ነቢይ ሩቅ ሄዶ ይሆን እንዴ እናንተ አምላክ? ምክንያቱም የእኛ አምላክ ከአማልክት የሚመስለው፣ የኤልያስን አምላክ ከአማልክት የሚመስለው የለም። ክብርና ምስጋና ለስሙ ይድረሰው። ተኝቶ ይሆን ኤልያስ? ተኝቶ ይሆን እንዴ አምላካችሁ? ተኝቶ ይሆን? እስቲ ጩሁ። ጨንቋቸዋል፣ ይጮሃሉ። ከዛ በኋላ እንደውም ሰውነታቸውን እየገረፉ ደማቸውን አፈሰሱ። እረ ስምዐነ ቤል፣ ስምዐነ ዳጎን፣ ይኸው ደማችንን ገበርንልህ፣ ደማችን አፈሰስንልህ። እንዴት ይስማ? እንጨት ነው። እንዴት ይስማ? ጣዖት ነው። እንዴት ይስማ? የቀለጠ ወርቅ ነው። እንዴት ይስማ? ነሐስ ነው። የሚሰማ እኮ እግዚአብሔር ብቻ ነው። ከአማልክት የሚመስለው የለም። ለስም አጠራሩ ክብርና ምስጋና ይገባል። መልስ የለም። ጮሁ፣ መልስ የለም። ጸለዩ፣ መልስ የለም። ራሳቸውን ገረፉ፣ ደማቸውን ገበሩለት፣ መልስ የለም። መሸ። ህዝቡ በቃችሁ አላቸው። በቃ ከጠዋት ጀምራችሁ እስካሁን ጮኻችሁ፣ መልስ የለም። እስቲ ኤልያስ እንየው። ኤልያስ ያደረገው መጀመሪያ ምን ይላል? ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ ይላል። እስቲ ተናገሩ። ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ። የማንን ነው ቤት የሰራው? የማን መሠዊያ ነው የሰራው? እቻንሳችሁ ነበረ፣ ይኸው እዚህ ልትገቡ ነው። ክብርና ምስጋና ይድረሰው ለእግዚአብሔር፣ ስሙ የተመሰገነ ይሁን። ተመልከቱ፣ የኤልያስ ልጆች ናችሁ፣ በረከቱ ይደርባችሁ። የነቢያት ልጆች ናችሁ፣ በረከታቸው ይደርባችሁ። የሐዋርያት ልጆች ናችሁ፣ በረከቱ ይደርባችሁ። የቅዱሳት አንስት ልጆች ናችሁ፣ የእነሱ ሁሉ በረከት በእናንተ ላይ ይሁን። እስቲ ኤልያስ እንስማው። ይምጣ ኤልያስ ይጸልይ ተባለ። ኤልያስም መጣ።
ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ። በ12ቱ ነገደ እስራኤል ወደፊት በሚሆነው በ12ቱ ሐዋርያት አምሳል 12 ድንጋዮችን ተከለ። ውሃ አምጡ አላቸው። ውሃ ሲያመጡ ሶስት ጊዜ አምጡ አላቸው። አራት አራትን ስራ ነበር ያመጡት። አንድ ላይ ስንት ይሆናል? ሶስቴ ሲያመጡ 12። በ12ቱ ሐዋርያት በ12ቱ ነገደ እስራኤል አደረገና ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ። ከዛ በኋላ የጸለየው ጸሎት አጭር ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እግዚአብሔር ሆይ፣ ሕዝብህ በመሪዎቹ የተነሳ ጣዖት አምልኳል፣ ለበኣሊም ሰግዷል፣ የዝናብ አምላክ ብሏል፣ የውሃ አምላክ ብሏል፣ አንተን ዘንግቷል። አሁን ግን አንተ አምላክ መሆንህ ይታወቅ ዘንድ አቤቱ እባክህ ይህን ያዘጋጀሁትን መስዋዕት አንተ አሳርገው ሲል የእግዚአብሔር መልአክ ከሰማይ ታዘዘ፣ መጣ። መሠዊያው ላይ ያለውን ያንን የተዘጋጀውን መስዋዕት የእግዚአብሔር እሳት ከሰማይ ወርዳ በላችው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ልክ አሁን እናንተ ደስ እንዳላችሁ ሕዝቡ ሁሉ በአንድ ላይ ድምፃቸውን ከፍ አድርገው ምን አሉ? ሰምቶ የሚመልስ አምላክ እሱ አምላክ ነው አሉ። ክብርና ምስጋና ለእግዚአብሔር ይድረሰው። ሰምቶ የሚመልስ አምላክ፣ ተናገሩ። ሰምቶ የሚመልስ አምላክ እርሱ አምላክ ነው። ሰምቶ ምን የሚያደርግ? የሚመልስ አምላክ እሱ ምንድን ነው? ቅድም ምን ነበር ያለው ልበ አምላክ ዳዊት? ጸሎቴን ስማ ትሰማለህ ሲል ነው። ይስማችሁ፣ ወደ ልመናዬ ነጽር፣ ተመልከት፣ ትመለከታለህ፣ ትራራለህ፣ ታያለህ ሲል ነው። የሚራራ እግዚአብሔር አለን። ስሙ ለዘላለም የተመሰገነ ይሁን። ከአማልክት መካከል የሚመስልህ ማንም የለም። ኤርምያስ ምዕራፍ 10 ቁጥር 6። የቅድሙ መዝሙር 85 ቁጥር 8 ነው። የአሁኑ ኤርምያስ ምዕራፍ 10 ቁጥር 6 ላይ ነቢዩ ኤርምያስ ልክ እንደ ልበ አምላክ ዳዊት ምን ይላል? ስለ ጣዖታት አሰራር ይናገርና የጣዖት አሰራር ሁሉ ከንቱ እንደሆነ ይናገርና አንተን ግን የሚመስልህ ማንም የለም ይለዋል። በሌላ ስፍራ እግዚአብሔር እሱ ብቻ ቅዱስ ነው። አንድ፣ ማንም የሚመስለው የለም። ለምን? ይሰማል፣ ያያል የኛ አምላክ። ሁለት፣ የኛ አምላክ ማንም የሚመስለው የለም። ለምን? እሱ ቅዱስ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 አንተ ቅዱስ ነህ። ስለዚህ እግዚአብሔር የሚመስለው የለም። ማ ብቻ ቅዱስ ነው? ማ ብቻ ቅዱስ ነው? ኪዳን ላይ የምትሉ ቃል ትዝ ይላችኋል። እስቲ ከኔ ቀጥሎ በሉ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማትሞት፣ ቅዱስ ምን? እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት። አያችሁ፣ እግዚአብሔር አንድ ቅዱስ ነው፣ ሁለት ሕያው ነው፣ ሶስት ዘኢይመውት ነው። አንድ ምንድን ነው? አቤት፣ አንድ አላችሁ። ሁላችሁ እየሰማችሁ ነው? እየሰሙ ነው ሁሉ።